ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
ጌታችን ኢየሱስ ክርስቶስ ወደ ምድር የመጣበት ዋናው ዓላማ ወገኖች አዲስ የፖለቲካ ስርዓት ለማምጣት አይደለም። ብዙ ሰዎች ብዙ የፖለቲካ ስርዓት በምድር ላይ አምጥተዋል። አንዳንድ የጠቀመ አለ፣ ግን ለሰው እስከ ዛሬ solution የሆነ ወይም ሙሉ የሆነ መፍትሄ ያመጣ የፖለቲካ system በምድር ላይ እስከ ዛሬ አልተፈለሰፈም። Even አሁን እኛ የምንኖርበት በሰለጠነው ዓለም ዲሞክራሲ የሚባለው እንኳን የራሱ የሆነ ብዙ ችግር እንዳለው እናያለን። ወይም ኢየሱስ ሌላ ፍልስፍና፣ ሌላ ትምህርት፣ ሌላ ሰዎች በሕይወታቸው እንዲሳካላቸው የሚያደርግ principle በቃ ሊሰጥ አይደለም የመጣው። ጌታ ኢየሱስ አንድና አንድ የመጣው ወገኖቼ ምንድን ነው? ኃጢአተኞችን ምን ሊያደርግ ነው? እስኪ ጮክ ብላችሁ ንገሩኝ። ጮክ ብላችሁ ንገሩኝ። ምን ሊያደርግ ነው? ኃጢአተኞችን ሊያድን እንደመጣ የእግዚአብሔር ቃል ይናገራል። ጳውሎስ በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ሲናገር ይህንን ሐሳብ ምን ይላል? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል ምንድን ነው ይላል? የታመነ ቃል ነው ብሎ ይናገራል። ይሄ ብቻ አይደለም፣ ሁሉ ሊያምነው እንደገና ሊቀበለው የሚገባ ቃል ነው ብሎ ጳውሎስ ይናገራል። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ነው የመጣው። እግዚአብሔር ስሙ የተባረከ ይሁን። ይሄ መዳን የሚለው ሐሳብ ምንድን ነው ብለናል። ባለፈው ስንነጋገር መዳን ማለት ከኃጢአት መዳን ነው፣ ከአደጋ መዳን ነው ወገኖቼ፣ አለመበስበስ ነው፣ አለመጥፋት ነው ብለን ይህንን መዳን የሚለውን ሐሳብ ተመልክተው ነበር። ቅድም እንደሰማነው ደግሞ ከበሽታ ከአጋንንት ነፃ መውጣቱ ራሱ በክርስቶስ ኢየሱስ የማዳን ስራ ውስጥ በመስቀል ላይ በሰራው ስራ ኢየሱስ ክርስቶስ ያደረገው ነገር ለነፍሳችን፣ ለስጋችን፣ ለመንፈሳችን ሁሉ በቂ የሆነ ስራ ሰርቷል። ክብር በሰማይ በምድር ለሱ ይሁን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ሰው ክርስቶስን ሲቀበል ወይም ደግሞ ክርስቶስን ወደ ሕይወቱ ሲያስገባ በሕይወቱ ውስጥ ወገኖቼ ሁለት ነገሮች ይሆናሉ። ባለፈው ይህንን ተናግሬ ነበር መልእክቴን የጨረስኩትና ዛሬ እንደ መግቢያ አድርጌ እናገርና እግዚአብሔር ቢፈቅድ በሚቀጥሉት ጊዜያት እያንዳንዱን ሐሳብ እንደገና እመጣበታለሁ። ጌታችን ኢየሱስ ክርስቶስ ሲያድነን ወይም ደግሞ መዳን ወደ ሕይወታችን ውስጥ ሲመጣ ከሕይወታችን ላይ የሄደ ነገር አለ። እንደገና ወደ ሕይወታችን ደግሞ የመጣ ነገር አለ፣ የሰጠን ነገር አለ። እግዚአብሔር ስሙ የተባረከ ይሁን። አሁን እዚህ ሀገር የቀዶ ጥገና የሚያካሂዱ ሐኪሞች እግራችሁ ከተበላሸ፣ ከበሰበሰ ወይም ደግሞ መፈወስ ከሌለበት መቆረጥ ካለበት እግራችሁን ሲቆርጡ ምን አደረጓችሁ የሚባለው? አዳኗችሁ ነው። እግራችሁ ተቆርጧል፣ ምን ሆናችኋል? ድናችኋል። ምክንያቱም ያ ነገር ወደ ላይ ወጥቶ ሊያጠፋችሁ ስለሚችል ነው። ግን እግራችሁ ተቆርጧል፣ ድናችኋል። ግን ምን የላችሁ? ኧረ ነገሩን ይዛ እግር የለም። የፕላስቲክ እግር ያደርጉላችኋል። ግን ዋና አሁን ይሄ ምንድነው transplant በሚባለው ሕክምና አሁን እግዚአብሔር ይመስገን ቴክኖሎጂ ረቆ የተበላሸ ልብ አውጥተው ምን ያስገቡላችኋል? ደህና ልብ ያስገባ። ኢየሱስም ወገኖች በመንፈስ ያደረገው ይሄ ነው። ድንጋዩን ልብ አውጥቶ፣ አረ ንገሩ፣ አረ ምን ነገሩ ይበለበላችሁ፣ የስጋ ልብን ያስገባል። ድንጋይ የሆነውን ልብ አውጥቶ የስጋ ልብ ነው ወገኖች ኢየሱስ ያስገባል። ከህይወታችን ላይ ጌታ የወሰደው ያነሳው ነገር አለ። እንደገና ደግሞ የሰጠንና የጨመረልን ነገር አለ። ይህንን ነው የምንመለከተው። ከኛ ላይ ያነሳው ነገር አለ፣ የተወሰደ ነገር አለ። እግዚአብሔር ስሙ ይባረክ። ግን ያንን ቃል ወስዶ አልተወንም።
እግዚአብሔር ስሙ ይባረክ። አባትና እናት ለሌላቸው ልጆች መንገድ ላይ ነፃ አውጥቶ አልተወም። በሁለተኛው የዓለም ጦርነት ጊዜ ይሄ የ Allies የሚባለው መንግስት ከናዚዎች ብዙዎችን ነፃ ካወጡ በኋላ የሚገርመው ነገር ሰዎቹ ነፃ ወጥተው የሞቱት በጣም ብዙ ናቸው። ምክንያቱም የሚበላ የለም፣ የሚጠጣ የለም። መንገድ ላይ ሰዎች ያድሩ ነበር። በብርድ ሰዎች ይሞቱ ነበር። ምን ሆነው? ምን ሆነው ንገሩኝ? ነፃ ወጡ። ኢየሱስ ክርስቶስ ግን ነፃ አውጥቶ መንገድ ላይ አልተወንም። እስቲ እልልታ ጭብጨባ ለዚህ ጌታ እንሰጠው። እግዚአብሔር ስሙ ይባረክ። እግዚአብሔር 12 ሀሳብ point ኦች ዝም ብዬ እመጣበትና ሀሳቤን ጠቀልላለሁ። እነዚህ point ኦች እግዚአብሔር ፈቅድ one by one እንመጣባቸዋለን። የመጀመሪያው ነገር ጌታችን ኢየሱስ ክርስቶስ ከኛ ላይ የወሰደው ሞት የሚባል ነገር ነው። እግዚአብሔር ይገስጸው። አሁን ሞትን ከኛ ላይ ወስዶ ምንን ሰጠን? ኧረ አብረን እንስበክ። ምንን ሰጠን? ሕይወትን ሰጠን። ታውቃላችሁ፣ ሞት የሚባለው ነገር አለመኖር ማለት አይደለም። አሁን የሞቱ ሰዎች አሉ፣ ግን በስቃይ ውስጥ ነው ያሉት። ሞት ተፈጥሮ nature ነው፣ የሰይጣን ተፈጥሮ ነው። በራእይ መጽሐፍ ላይ ምን ይላል? ስሙ ሞት ይባላል ይለዋል። በዛ ፈረስ ላይ ይጋልብ የነበረው መንፈስ ማለት ነው። በመዝሙር ላይ እረኛቸው ሞት ይሆናል ብሎ ይናገራል። እረኛችን ሞት የነበርን ሰዎች ነን ወገኖቼ፣ የሞትን ሰዎች ነበርን። የዲያብሎስ ልጆች የነበርን ሰዎች ነበርን። ያለ ክርስቶስ መሆን ማለት ሌላ፣ የሰይጣን ልጅ መሆን ማለት ነው። ቃሉ ነው የሚለው፣ እኔ አይደለሁም የምለው። ኢየሱስ እናንተ የዲያብሎስ ልጆች ናችሁ ያላቸው ያ ባህሪ፣ ያ ተፈጥሮ፣ ያ evil nature የነበራቸውን ሰዎች ያን ሞት ወገኖች እሱ ወሰደና የዘላለም ሕይወት እግዚአብሔር አምላክ ሰጠ። ይህንን በራሱ አንድ ትምህርት ነው የምንመለከተው። ምንድን ነው የዘላለም ሕይወት? He gave us life. Life ሰጠን። እህቴ፣ አንቺ ውስጥ የዘላለም ሕይወት አለ። ወንድሜ፣ አንተ ውስጥ የዘላለም ሕይወት አለ። ይህ ሕይወት ደግሞ የራሱ የእግዚአብሔር ሕይወት ነው። በቃ አሁን እኔ ውስጥ፣ እኛ ውስጥ የዘላለም ሕይወት አለ። የራሱ የእግዚአብሔር ሕይወት አለ። የእሱ nature አለብን። የእሱ የባህሪ ሕይወት። አሁን ወንጌል ነው የምነግራችሁ ወገኖች። ይሄንን conscious ከሆነ ሕይወታችን ይቀየራል። በእውነት የምላችሁ እነዚህን 12 ነገሮች፣ ከዚህም ሊበዛ ይችላል አላውቅም፣ ግን 12 እውነቶች፣ 12 ነገሮች ከሕይወታችን ጌታ የወሰደው በሕይወታችን ላይ የጨመረውን ሀሳብ እንመለከታለን። እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛው ከሞት ቀጥሎ ከሕይወታችን ውስጥ ወገኖቼ ጌታ ኢየሱስ ክርስቶስ የወሰደው ምንድን ነው ፓስተር ብትሉኝ፣ ኃጢአት የሚባል ነገር ነው ነቅሎ ያወጣው። እግዚአብሔር ለዘላለም ስሙ ይባረክ። ኃጢአትን ከውስጣችን ወሰደው። ለኃጢአት nature ወገኖቼ መልስ ያለው ኢየሱስ ክርስቶስ ወንጌል ብቻ ነው። ስልጣኔም አይደለም። ይኸው በሰለጠነ ዓለም ነው የምንኖረው። የሰለጠኑ ሰዎች የሰለጠኑ ሰይጣኖች ሆነው እያየን ነው። እውነት ነው የምነግራችሁ ስልጣኔ ወገኖች፣ አንድ ጽሁፍ አንድ ጊዜ ሳነብ ታውቃላችሁ፣ ይሄ ናዚዎች በተነሱበት ጊዜ፣ እነ ሂትለር በነበሩበት ጊዜ በአውሮፓ ውስጥ በጣም የሰለጠነ፣ በጣም cultured የሆነ፣ በጣም sophisticated የሆነ፣ በጣም በቴክኖሎጂ የመነጠቀ ህብረተሰብ በአውሮፓ ማን ነው ብትሉ የዛን ጊዜ የነበሩ ጀርመኖች ነበሩ። Amazing discovery ያመጡ ሰዎች ናቸው። ግን ሰው ሊያስበው የማይችል evil commit አደረጉ። ኢየሱስ ግን ለኃጢአት መልስ አለው። ኃጢአትን ከውስጣችን ከወሰደ በኋላ ወገኖች ምንድን ነው የሰጠን ብትሉ ጽድቅን የሰጠን። ጽድቅ ብቻ ሳይሆን እኛን ራሳችን የእግዚአብሔር ምን አደረገ? ጽድቅ አደረገ። ጻድቅ አይደለም፣ የእግዚአብሔር ጽድቅ አደረገ። ይህ አንድ ትምህርት ነው፣ እንመጣበታለን። የእግዚአብሔር ጽድቅ አደረገን። በዚህ ባነበብነው በኢሳይያስ 61 ላይ divine exchange ነው የምታዩት። በሐዘን መንፈስ ፈንታ በቃ የምስጋና መጎናጸፊያ ይሰጣቸዋል ይላል።
በለቅሶ ፈንታ የደስታን ዘይት ይሰጣቸዋል ይላል። በአመድ ፈንታ ደግሞ አክሊልን ያደርግላቸዋል ይላል። ያነሳላቸው ነገር አለ። መሲሁ ሲመጣ የሚያነሳው ነገር አለ፣ ግን የሚሰጠን ነገር አለ። እናንተ የእግዚአብሔር ጽድቆች ናችሁ። ኧረ አሜን። ይሄ consciousness ውስጣችንን ቢይዝ ከኩነኔ ነፃ ሆነን ቀና ሆነን እንኖራለን። እግዚአብሔር ስሙ የተባረከ ይሁን። አሜን። ሌላው ኢየሱስ ያደረገው ነገር ምንድን ነው ብትሉኝ፣ ሶስተኛ ከጨለማ መንግስት ውስጥ አወጣንና ወደ ብርሃን መንግስት አስገባን፣ ወደ ልጁ መንግስት ውስጥ አስገባን፣ የመንግስቱ ወራሽ አደረገን። የጨለማ መንግስት ውስጥ ነበር የነበረው። ዛሬ ያለ ክርስቶስ የሆኑ ሰዎች በጨለማ መንግስት ውስጥ ነው ያሉት። ከዚህ መንግስት አወጣንና ሌላ መንግስት ሰጠን። ኧረ ክብር ለእሱ ይሁን እባካችሁ። ኧረ ክብር ለኢየሱስ ይሁን እባካችሁ። ወደዚህ መንግስት ውስጥ አስገባን። ወደ ብርሃን መንግስት ውስጥ አስገባን። ሰማያዊ ዜጋ አደረገን። Dual citizenship እንዲኖረን አደረገን። እኛማ የተባረክነን ሶስት ነን ያለን citizenship፣ ኢትዮጵያዊ ነን፣ ካናዳዊ ነን፣ ሰማያዊ ነን። ምን እንበለው? ይሄ dual ሳይሆን triple በቃ። እግዚአብሔር ስም የተባረከ ይሁን እና ዜግነት አለን። አወጣን፣ ሰጠን ብሎ መጽሐፍ ቅዱስ ይናገራል። ይሄ ራሱ በአንድ ሀሳብ እንመጣበታለን። እግዚአብሔር ስሙ ይባረክ። ሌላው አራተኛ ወገኖች መጽሐፍ ቅዱስ ሲናገር ከሕግ እርግማን ምን አደረገን ይላል? ዋጀን። የተረገምን ሰዎች ነበር። ቅድም ወንድሜ ዳኒ ሲናገር ሰምተህ እርግማን ቀላል ነገር እንዳይመስላችሁ። እርግማን generational ነው። እርግማን ትውልድን የማለፍ ጉልበት አለው። እርግማን በብዙ መቶ ዓመት ወደ ኋላ ሄዶ ሰውን የማስጨነቅ አቅም አለው። ግን መልካም ዜና፣ እርግማን ሰባሪ አለ። ስሙም የናዝሬቱ ኢየሱስ ይባላል። ከሕግ እርግማን ዋጀን ይላል። በእርግማን ውስጥ ሞት አለ። በእርግማን ውስጥ በሽታ አለ። በእርግማን ውስጥ ድህነት አለ። ጉስቁልና አለ። የተረገመ ሰው፣ በመርገም ውስጥ ያለ ሰው ምንም ነገር አይሳካለትም። ቢበላ አይጠግብም፣ ቢለብስ አይሞቀውም፣ አይሆንለትም። ነገር ይጀምራል፣ አይጨርስም። በብዙ ነገር ይጠቃል። ለብዙ ነገር የተጋለጠ ነው። ግን መጽሐፍ ቅዱስ ከሕግ እርግማን ምን አደረገን ይላል? ዋጀን፣ ገዛን። ከዛስ ምን ሰጠን ይላል? በክርስቶስ ኢየሱስ የአብርሃም በረከት ወራሾች አደረገን ይላል። ስጦታው ደግሞ the blessing of Abraham። ይሄ አንድ ትምህርት እንመጣበታለን። ከሕግ እርግማን ውስጥ አወጣንና በአብርሃም ያለ በረከት አለ። ያ በረከት በክርስቶስ ኢየሱስ ወደኛ ስለሆነ ጳውሎስ ሲናገር ያንን ወራሾች አደረገን ብሎ ይናገራል። Divine የሆነ exchange ነው ወገኖች። ሌላው አምስተኛ የምንመለከተው እንደ አንድ ሀሳብ ሕመማችንን ተቀበለ፣ ደዌያችንንም ወገኖቼ ተሸከመ። በሱ ቁስል እኛ ምን አደረግን? ተፈወስን። በሽታችንን ሕመማችንን እሱ ወሰደና ኢየሱስ ጤና ሰጠን። አረ ኢየሱስ ፈውስ ሰጠን። ፈውስ አንተ ውስጥ አለ። ኢየሱስ ውስጥ አለ ማለት ፈውስ አለ ማለት ነው። ልውውጥ። በሽታውን ወሰደ፣ ህመሙን ወሰደ። ወገኖች እነዚህ የወንጌል እውነቶች ናቸው። ይሄ the story of redemption፣ በ redemption በመቤዠት ውስጥ ያሉ truth ኦች ናቸው። ልንቆፍራቸው፣ ልንሰማቸው፣ ልናሰላስላቸው፣ ልናምናቸው፣ ልንናገራቸው፣ confess ልናደርጋቸው የሚገቡ truth ነው የምነግራችሁ ወገኖች። በሽታን ከውስጣችን ወስዶ፣ ህመምን ከውስጣችን ወስዶ ጤንነትን ሰጠ፣ ፈውስን ሰጠ፣ ነፃነትን ሰጠን። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ሌላው መጽሐፍ ቅዱስ የሚነግረን እሱ ወገኖች ስለ እኛ ድሃ ሆኖ በሱ ድህነት፣ መጽሐፍ ቅዱስ ባለፈው ጥቂት ይሄን ተናግሬዋለሁ ወገኖች፣ በሱ ድህነት እኛን ባለጸጋ አደረገን ይላል። የሚያምን ካለ አሜን ይበል። የማያምን ካለ እግዚአብሔር ይርዳው።
ችግር ስላለ ነው እዚህ ላይ ድህነት ምናምን ሲመታ የሚነሳ መንፈስ እንዳለ ታውቃላችሁ። አይወድም አጋንንት። ለምንድን ነው? በቃ ይሄ biblical prosperity ከመጣ አሁን ቅድም የሰማችሁትን ወንጌል ያለ ልመና ነው የምንሰራው። ደግሞ ይሄ ዘመን ይመጣል። ኧረ አሜን ይመጣል። አንድ ሰው ተነስቶ የዚህን mission trip እከፍላለሁ ቢል ይነሳል ከዚህ። ኧረ ምን አይዟችሁ። እግዚአብሔር ስሙ ይባረክ። ይሄ ነው ቃሉ ነው የሚለው። እርሱ ባለጸጋ ሆኖ ሳለ ይላል። ይሄን ቆርጠን እናውጣው ከመጽሐፍ ቅዱስ ውስጥ። ቃሉ ነው የሚለው። እርሱ ስለኛ በእሱ ድህነት እኛ ባለጠጋ እንሆን ዘንድ ስለኛ ድሃ ሆነ። ስለዚህ ድህነታችንን ወስዶ ምን ሰጠን? ባለጸጋ አደረገ። እዚህ ቃሉ ራሱ ደስ ይላል። ባለጸጋ በሉ። ፓስተር መላኩ እዚህ በነበረ ጊዜ prosperity ቃሉ ደስ ይላል ይለኝ ነበር። ባለጸጋ በሉ አይዟችሁ። አዎ፣ መንፈሳዊ ብልጽግናም አለ፣ የ material ብልጽግና። አንዳንዴ ስለምንፈራ ዋናው ነገር ምንድን ነው? የመንፈሳዊው ነገር ነው። ዋናው ነገር ወገብን እየሰበረ ያለው ግን ድህነት ነው። አዎ፣ እና እህቶቻችንን በቤሩት እንደዛ ሰው ሆኖ ባሪያ ያደረጋቸው ድህነት ነው። ታውቃላችሁ፣ አሁን ነው ይህን ሪፖርት የሰማሁት። 400,000 ሴት ነው ያለው ቤሩት ውስጥ። አንድ ግልጽ It's national crisis። 400,000 ሴቶች ነው ያሉት። እንደዚህ ሰው ሆነው ከሰው ተፈጥረው፣ ከሰው ተፈጥረው። እኔና እናንተ እኮ እነዚህ dream አላችሁ፣ vision አላችሁ፣ ራዕይ አላችሁ፣ ህልም አላችሁ። አገባለሁ ብላችሁ ታስብ ይሆናል፣ ያስባል፣ እወልዳለሁ የሚሉ ናቸው። እንደዚህ ያደረጋቸው ሌላ አይደለም፣ ድህነት ነው። ድህነት። ስለዚህ አቋማችን ግልጽ መሆን አለበት። ኢየሱስ ለዚህ ዋጋ ከፍሏል። ይሄ እንደ አንድ subject ይመጣበታል። እግዚአብሔር ስሙ የተባረከ። ሰባተኛ፣ መጽሐፍ ቅዱስ ሲናገር በደሙ ኃይል ወገኖች፣ ባፈሰሰው ደም ኢየሱስ ክርስቶስ እኛን ከአባቱ ጋር አስታረቀን ይላል። ጠላቶች የነበርነው፣ የእግዚአብሔር ጠላቶች የነበርነው ሰዎች በክርስቶስ ኢየሱስ በደሙ አስታረቀን። Wow! አስታርቆ አልተወንም። እኛን ደግሞ አስታራቂዎች ያደረገን ይላል። አሁን mission ኣችን እሱ ነው። ሰዎችን በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ እያልን እንናገራለን። እነዚህ እህቶቻችን ሲያደርጉ የቆዩት ይሄንን ነው። ክርስቶስ ኢየሱስን ተቀበል ማለት ወገኔ ምን ማለት ነው? ከእግዚአብሔር ጋር ታረቅ፣ ከሞት አምልጥ፣ ከሞት አምልጪ። አጋንንት አለ፣ ተይዘሃል፣ አምልጥ፣ አዳኙ መጥቷል የሚል good news ነው። አስታራቂዎች፣ ይሄ ነው አንዱ mission ኣችን። የቤተ ክርስቲያን ህልውናዋ መኖሯ ይሄ ነው። ይሄ ነው ወገኖች፣ የአንድ ሰው የሁለት ሰው ጉዳይ አይደለም። እያንዳንዳችን ይሄ ነው መውሰድ አለብን። አስታራቂዎች ነን። አስታረቀን፣ ጥላቻን ወሰደ ከኛ ላይ ከአባታችን ከእግዚአብሔር ጋር፣ ግን ደግሞ የማስታረቅን ስጦታ ሰጠን ብሎ ጳውሎስ በቆሮንቶስ 5 ላይ ይናገራል። እግዚአብሔር ስሙ የተባረከ ይሁን። ስምንተኛ ወገኖች፣ ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት አንዱ የወሰደው ነገር ምንድን ነው ብትሉኝ፣ ውርደታችንን ነው የወሰደው። ኃጢአት ባለፈው ሳምንት ነግሬያችኋለሁ፣ አዋራጅ ነው። ኃጢአት አትስሩ። ከሰራችሁ የክርስቶስ ኢየሱስ ደም ነፃ ሊያወጣችሁ ስለ እናንተ የሚቆም ጠበቃ አለ። ግን ወገኔ ኃጢአት አዋራጅ ነው። በጣም ያዋርዳል። Destiny ይቀጫል። ራዕይ ያበላሻል። ትዳር ያፈርሳል። ኃጢአት አመፅ ነው። አመፀኛ ሰው አይሳካለትም። እኔ በጌታ ቤት ቆይቻለሁ። አመፀኛ አማኝ አሉ። አሉ አመፀኛ አማኞች በቤተ ክርስቲያን ህመም ናቸው። የማይገኝ submit አመፀኛ ሰው ከሆናችሁ አትባረኩ። አመፀኛ ሰዎች ከሆናችሁ አታድጉም። በስራ ቦታ አታድጉም። ትዳራችሁ አይሆንም። አመፅ ኃጢአት፣ rebellious ይህን ውርደት ኢየሱስ ወሰደልን። በውርደት ምትክ ደግሞ አከበረን። አከበራቸው ብሎ ይናገራል ጳውሎስ። አከበረን፣ ሰው አደረገን፣ በፊቱ የምንቆም አደረገን፣ በሰዎች ፊት መቆም የምንችል አደረገን፣ አከበረን። ወገኖች፣ ይሄ እግዚአብሔር አጀንዳ ነው። እግዚአብሔር ሰው ማክበርን ይወዳል። እግዚአብሔር ስሙ የተባረከ። Shame ውስጥ ያላችሁ ሰዎች ካላችሁ እግዚአብሔር shame ኣችሁን ወስዶታል። በሱ ፋንታ ወገኖቼ ክብርን በእናንተ ላይ እግዚአብሔር አምላክ አጎናጽፏችኋል፣ ሰጥቷችኋል። ይህንን እንደ አንድ ሀሳብ እንመጣበታለን። እግዚአብሔር ስሙ የተባረከ ይሁን። ሌላው መጽሐፍ ቅዱስ የሚያስተምረን አሁንም ስለ ወንጌል እውነት ነው የምናገረው ወገኖች። መጽሐፍ ቅዱስ ሲናገር የኃጢአት ደመወዝ ምንድን ነው? ሞት ነው ይላል። ሞት ማለት መቀጣት ነው። ሞት ማለት አልፎ መሰጠት ነው። Destructive ለሆነ ኃይል፣ አጥፊ ለሆነ ኃይል የመጨረሻው ቅጣት በሲኦል ውስጥ ነው። ያለ ክርስቶስ የሚሞቱ ሰዎች ወደ ሲኦል ነው የሚሄዱት። የዘላለም እሳት አለ፣ የዘላለም ቅጣት አለ። ወገኖች፣ አሁን በዚህ ዘመን ሲኦል የለም እያሉ የሚያስተምሩ ሰዎች አሉ። No, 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 believe me፣ ሲኦል አለ። ሲኦል real place ነው። ሲኦል ውስጥ ያለው እሳት imaginary እሳት አይደለም። መጽሐፍ ቅዱስን በደንብ ካጠናችሁ real የሆነ እሳት ነው ሲኦል ውስጥ። ኢየሱስ ክርስቶስ ይህንን ቅጣት ወገኖቼ ከኛ ላይ አነሳ። እግዚአብሔር ስሙ የተመሰገነ ይሁን። አሜን እንላለን። ኧረ አሜን እንላለን ወይ? ምን አደረገ? ነፃ ሰዎች አደረገ። ቅጣታችንን ወሰደ። ነፃ ሰዎች አደረገ። ነፃ የሆንን ሰዎች አደረገን። ነፃነትን ሰጠን። ይህንን መጽሐፍ ቅዱሳችን ያስተምራል። 10ኛ፣ በመስቀሉ ስራ አሁንም አሮጌውን ሰው ከኛ ላይ አስወግዶ አዲሱን ሰው አለበሰን። ወይም ጳውሎስ እንደሚናገረው አዲስ ፍጡር አደረገን፣ አዲስ ሰው አደረገን። በክርስቶስ ኢየሱስ ስም አሮጌው ሰው በመስቀል ላይ ተጠረቀ። በክርስቶስ ትንሣኤ አዲሱ ሰው ከክርስቶስ ጋር ተነሳ። ስለዚህ አንተ አዲስ ፍጥረት ነህ፣ እኔ አዲስ ፍጡር ነኝ፣ አንቺ አዲስ ፍጡር ነሽ። ይህንን እንዳደረገ መጽሐፍ ቅዱሳችን ያስተምረናል። ከዚሁ ጋር በተያያዘ ጠላቶች የነበርነው፣ የእግዚአብሔር ጠላቶች የነበርነው ሰዎች ጠላትነትን ከኛ ላይ ካነሳ በኋላ የእግዚአብሔር ልጆች አደረገን። እስቲ እልልታ ጭብጨባ ስጡ ለዚህ ጌታ። እግዚአብሔር ስሙ የተባረከ። ጠላቶች የነበርነው ዛሬ የእግዚአብሔር ልጆች ተባለ። የእግዚአብሔር ልጆች፣ የእግዚአብሔር ልጅ ነኝ በሉ እስኪ ጮክ በሉና። አልሰማችሁም? በሉ እስኪ ጮክ፣ እውነት ስለሆነ። ኧረ በሉት፣ የእግዚአብሔር ልጅ ነኝ። የአንድ የከበረ ሰው ልጅ እንኳ ሲኮን ምን የሚሰማችሁ ስሜት አለ? አሁን እኮ ስለተሸፈነብን ነው። ሌሎች ነገሮች ስለያዙን ነው እንጂ እነዚህ እውነቶች እነዚህ ብቻ ያስመልኩናል። እነዚህ ብቻ ያስፈነጩናል። የእግዚአብሔር ልጅ ነኝ። እግዚአብሔር ስሙ የተባረከ። የማን ልጅ ነኝ? የማን ልጅ ነህ? እሷ የማን ልጅ ናት? የእግዚአብሔር ልጆች፣ ጠላቶች አይደለንም። እግዚአብሔር አባታችን ነው። ኧረ አሜን። አባ፣ እስቲ አባ በሉ። አባ በሉ እስቲ ወገኖች። አባ፣ አባ ብለን የምንጮህበት የልጅነት መንፈስ ምን አደረገ? ይሄ sonship፣ አባ፣ አባ። አባት ባይኖርህ አባት አለ። አባት miss አድርገህ አድገሃል። ኧረ የሰማይ አባት አለ ወንድሜ። ልጆች ነን። ይሄ መንፈስ ጠላቶች ነበር በፊት፣ የዲያብሎስ ልጆች ነበር በፊት። አሁን ግን የእግዚአብሔር ልጆች ናችሁ ብሎ መጽሐፍ ቅዱስ ይናገራል። 12ኛ ወገኖች፣ ያለ ክርስቶስ በነበርንበት ጊዜ የዘላለም ቤታችን ሲኦል ነበር። ግን እግዚአብሔር ስሙ የተመሰገነ ይሁን። ከሲኦል አድኖ አልተውንም። በምድር ላይ የዘላለም ቤት ዛሬ እያዘጋጀልን ያለ። That's what divine exchange ማለት፣ መለኮታዊ የሆነ መለዋወጥ በመስቀሉ ላይ ነው የሆነው። በክርስቶስ ሞትና በክርስቶስ ትንሣኤ የተገኘ ብዙ ብዙ ማውጣት እንችላለን። ሐሳቤን ልጠቅልለው ብዬ ነው። ብዙ በዚህ በክርስቶስ የማዳን ስራ ውስጥ የሆነ ሰዎች መስማት ያለባቸው፣ ሰው መሰበክ ያለበት፣ መነገር ያለበት እውነቶች በጣም ብዙ ናቸው። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ይታደጋል። አረ ይታደጋል። በሰማይና በምድር ድንቅና ታምራትንም ያደርጋል። እዚህ ቤት ያዳነው ሰው አለ? አድኖናል። እግዚአብሔር ስሙ ይባረክ። አሁን የነገርኳችሁን ብታዩ የእኛ ታሪክ እሱ ነበረ። እንደዚህ አይነት ሰዎች ነበርን። ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው መልእክት ላይ አንዳንዶቻችሁ እንደዚህ አይነት ሰዎች ነበራችሁ፣ አመንዝሮች፣ ሌቦች፣ homosexual ኦች፣ የተለያየ አይነት ኃጢአት የነበረባችሁ ሰዎች ነበራችሁ ብሎ ይናገራል። አሁን ግን አይደለሁም በሉ እስቲ ያስረግጣችሁ። ኧረ በሉት፣ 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 አይደለንም። አንድ አባባል አለ በልማድ የምንለው፣ እኔ በጸጋ የዳንኩ ኃጢአተኛ ነኝ እንላለን፣ ግን scriptural አይደለም። ኃጢአተኛ ነበርክ፣ አሁን በጸጋ ምን አድርገሃል? ድነሃል። አሁን ምንድነህ አንተ? ቅዱስ ነህ። Status ህ የሚለው መጽሐፍ የሚለው እንደዛ ነው። ቅዱስ ነህ። ኑሮህ ላይመስል ይችላል። በምን እየተለወጥክ ነው፣ እናየዋለን። አሁን ይሄ ጳውሎስ ሲናገር በቆሮንቶስ ይሄ የኢየሱስ ክርስቶስ ሕይወት በእኛ ውስጥ አሁን እንዳይገለጥ ገድቦ የያዘ ስጋ የሚባል ነገር አለ። ይሄ ህይወት፣ ይሄ የሰጠን ህይወት ወገኖቼ እኛ እንድንጠቀምበት ብቻ ሳይሆን ከኛ ውስጥ አልፎ ሌሎች እንዲጠጡት፣ ሌሎች እንዲመገቡት፣ ሌሎች እንዲያዩት ክርስቶስ ይሄ ኢየሱስ በውስጣችን፣ next እመጣበታለሁ። የዘላለምን ህይወት የተቀበልነው የእግዚአብሔር ህይወት የራሱ God's nature እሱ ነው ወደ እኛ ውስጥ የመጣው፣ እሱ ነው እኛ ውስጥ የገባው። ታስታውሳላችሁ? ይሄ ልናገርና ሀሳቤን ልጠቅልል። እግዚአብሔር በመጀመሪያ ሰውን ሲፈጥረው እግዚአብሔር አምላክ ከምድር አፈር ምን አደረገ ይላል? ሰው ምን አደረገው? አበጀው። ከዛ በኋላ በአፍንጫው ወይ በዚህ በእንትኑ የእስትንፋስ ምን አለበት ይላል? እፍ አለበት። ሰውም ሕያው የሆነ ነፍስ ያለው ሆነ ይላል። የመጀመሪያው creation ይሄ ነው። ሁለተኛው creation ደግሞ መንፈሱ የሞተው ሰው ማለት፣ መንፈሱ የሞተው ሰው ግን የሚንቀሳቀሰው ምን እንደሆነ ታውቃላችሁ? ይሄ የዘላለም ሕይወትን ሰጠን የሚለው ያ ሕይወት መጥቶ በሰው መንፈስ ውስጥ ሲገባ የሰው መንፈስ alive ሆነ። የሰው መንፈስ ተወለደ። እመጣበታለሁ በደንብ። የሰው መንፈስ ሕያው ሆነ። የሰው መንፈስ እንደገና መኖር ጀመረ። እግዚአብሔር ስሙ የተባረከ። ሕያዋን ሆነ። አሁን ይህ ሕይወት በውስጣችን መብዛት፣ ማደግ፣ መጨመር፣ መገለጥ አለበት። ዓለም ይሄን ሕይወት ይጠብቀዋል። ይሄን ሕይወት ዓለም ይጠብቀዋል። በእኛ ውስጥ ያለውን ሕይወት ወገኖቼ ዓለም ማየት ይናፍቃል። ዓለም መስማት ይናፍቃል። ስለዚህ ስለ ሕይወት ሰጪው ስለ ናዝሬቱ ስለ ኢየሱስ ክርስቶስ ማለት ነው ያዳነን ሰዎች ነን። ደስ ይበላችሁ ወገኖች። እኔ ጌታ ኢየሱስ አድኖኛል። በእውነት ለእኔ የነበርኩበት life ና ክርስቶስ በሕይወቴ ከመጣ በኋላ ያለው life በጣም የሰማይና የምድር ነው፣ አይገናኝም። ብዙ ጊዜ መስክሬላችኋለሁ። አላለም ብዙ አይነት vice የነበረብን ሰዎች ነን። ኢየሱስ ነፃ አወጣን። ፍርሃት የነበረብን ሰዎች ነን። ኢየሱስ ነፃ አወጣን። ሱስ የነበረብን ሰዎች ነን። ኢየሱስ ነፃ አወጣን። እግዚአብሔር ስሙ የተባረከ።